Hi hi፣ ውድ የዛንታና Official YouTube ተከታታዮች፣ እንዴት አላችሁ? ሁሉ ሰላም፣ ሁሉ አማን ነው አለን፣ እግዚአብሔር ይመስገን። እንግዲህ በአዲስ app መተናል ማለት ነው። ይህ አዲስ app የቻይና በቅርቡ ይፋ ያደረገችው ልክ like እንደ ጉግል አይነት ጉግልን ተክቶ የሚሰራ አይነት app ነው ማለት ነው። ስለዚህ app ምን እንደሆነ ነግራችኋለሁ ማለት ነው። የአሜሪካ ቴክኖሎጂ ኩባንያዎች ያስደነገጠው ይህ DeepSeek ምንድን ነው? ይሄ አዲሱ app DeepSeek ይባላል ማለት ነው። DeepSeek የተሰኘው የ AI መተግበሪያ የዓለማችን ተፈላጊው መተግበሪያ ሆኗል። ከሰሞኑ መሰረቱን ቻይና ያደረገው DeepSeek መተግበሪያ ወይ የ App Store ላይ ይጫናል። ይህ መተግበሪያ እንደ ጎግሉ Gemini፣ እንደ OpenAI ኩባንያዎች ChatGPT እና ሌሎችም የ artificial intelligence መተግበሪያዎች ላይ ተመሳሳይ አገልግሎት እንደሚሰጥ ተብሎ የተዘጋጀ ነው። የአሜሪካ ቴክኖሎጂ ኩባንያዎች የ artificial intelligence መተግበሪያዎችን ቢሊዮን ዶላር ወጪ አድርገው የሰሩ ቢሆንም ይህ የቻይና ጀማሪ ኩባንያ ግን በትንሽ ወጪ መስራቱ ተገልጿል። DeepSeek መተግበሪያ በ6 ሚሊዮን ዶላር ወጪ መሰራቱ ብቻ ሳይሆን ለተጠቃሚዎች እየሰጠ ያለው አገልግሎት ፈጣን መሆኑ በብዙዎች ተመራጭ መሆን ችሏል ተብሏል። እንደ Business Insider ዘገባ DeepSeek መተግበሪያ አሁን ላይ በ App Store ላይ ቁጥር አንድ ተፈላጊ ሆኗል። ይህ በመሆኑ እንደ OpenAI እና ጉግል ኩባንያዎችን ትኩረት ስቧል የተባለ ሲሆን የቴክኖሎጂ ምርቶችን እንዳትጠቀም በአሜሪካ ማዕቀብ ለተጣለባት ቻይና ጥሩ አጋጣሚ እንደሚሆን ተገልጿል። አዲሱ መተግበሪያ አሁን ላይ ከ ChatGPT እና Gemini በላይ ተፈላጊ መተግበሪያ ሆኗልም ተብሏል። DeepSeek መተግበሪያ ለተጠቃሚዎቹ በውድ ዋጋ አገልግሎት ይሰጡ የነበሩ ኩባንያዎች የዋጋ ማስተካከያ እንዲያደርጉ ሊያስገድድ እንደሚችልም ተጠቅሷል። ብዙዎች ተጠቅሷል። እንደ Business Insider ዘገባ DeepSeek መተግበሪያ አሁን ላይ በ App Store ላይ ቁጥር አንድ ተፈላጊ ሆኗል ማለት ነው። የዶናልድ ትራምፕ የአስተዳደር የ artificial intelligence መሰረተ ልማት ልዩ ትኩረት እንደሚሰጥ የገለጸ ሲሆን ሰሞኑን የ500 ሚሊዮን ዶላር ስምምነት ከ OpenAI ኩባንያ ጋር መፈራረሙ ይታወሳል። አዲሱ መተግበሪያ አሁን ላይ በጣም ተፈላጊ ሆኗል ማለት ነው። የ artificial intelligence ቴክኖሎጂ በየጊዜው እየዘመነ እንደሚሄድ እና በየጊዜው በጊዜ ሂደት ቀስ በቀስ በብዙዎች የሚከወኑ መሰረታዊ ስራዎች ሳይቀር ይሰራል በሚል ቴክኖሎጂ ቁጥጥር እንዲደረግበት ባለሙያዎች በተደጋጋሚ ጠቅሰዋል ማለት ነው። እንግዲህ ይህ መተግበሪያ ለእኛ ሀገር ራሱ የሶስት ቋንቋዎችን አማርኛ፣ ኦሮምኛ እና ትግርኛ እንደሚሰራ፣ ማለት search bar ኡ ላይ እንዴት ነው ጉግል ላይ የምንፈልገውን ጥያቄ search ስናደርግ እንደነበረው አሁን ይሄ DeepSeek ግን በአማርኛም በኦሮምኛም እና በትግርኛም search ስናደርግ የምንፈልገውን መረጃ እንደሚሰጠን ይፋ ተደርጓል ማለት ነው። እንደምትጠቀሙበት ተስፋ አድርጋለሁ። App Store እና Google Play Store ላይ ታገኙታላችሁ ማለት ነው። መልካም ጊዜ ይሆንላችሁ። አመሰግናለሁ።